ዛሬ የምናዘጋጀው በ5 ቀን ውስጥ ለውጥ የምናመጣበትን የማክሻ ሻይ ወይም ደግሞ slim tea ነው። ተከታተሉ። ጤና ይስጥልኝ። እንኳን ወደ ቻናሌ በሰላም መጣችሁ። Subscribe ያላደረጋችሁ subscribe አድርጉ። እስከ ቪዲዮ መጨረሻ ድረስ ተከታተሉ። መጀመሪያ የሚያስፈልገን ዝንጅብል ነው። ዝንጅብል በጣም ቆንጆ ነው። በተለይ ረሃባችንን በማስታገስ በጣም ትልቅ ሚና አለው። ቶሎ ቶሎ እንዳይርበን ይረዳናል ዝንጅብል። ሁለተኛ ደግሞ የምንጠቀመው እርድ ነው። እርድ የበላነው ምግብ ቶሎ እንዲፈጭና ሆዳችን ውስጥ ለረጅም ጊዜ እንዳይጠራቀም ያደርግልናል። በሶስተኛነት ደግሞ የሚያስፈልገን ቀረፋ ነው። ቀረፋ የበላነው ጮማ፣ የተለያየ ነገሮች፣ ዘይት፣ ቅባት፣ ሁሉንም ነገር ሰውነታችን ውስጥ ያስወግድልናል። በአራተኝነት የሚያስፈልገን ቁንዶ በርበሬ ነው። ቁንዶ በርበሬ እንዲሁ ሆዳችን ውስጥ አላስፈላጊ የምግብ መጠራቀምን ይቀንስልናል። ቶሎ ቶሎ ምግቦች እንዲንሸራሸሩ ማለት ነው። እንግዲህ እነዚህ አራት ቅመሞችን ተጠቅመን ነው የማክሻ ሻዩን የምናዘጋጀው። እነዚህን አራቱን የቅመም አይነቶች በባዶ ጠርሙስ፣ ደረቅ እርጥበት ባልነካው ጠርሙስ ውስጥ እናደርግና አራቱንም ቀላቅለን ለሁል ጊዜ ለመጠቀም እንዲመቸን እናስቀምጣቸዋለን ማለት ነው። እነዚህን አንዴ ካዘጋጀን በኋላ ለብዙ ጊዜ ይበቃናል። በማንኪያ እየቆነጠርን መጠቀም እንችላለን ማለት ነው። ይህንን የምናስቀምጠው ቆንጆ ክዳን ባለው የጠርሙስ ወይም ደግሞ ላስቲክ ቢሆን ጠርሙስ ቢሆን ይመረጣል። ክዳን ባለው እቃ ነው። መጀመሪያ እርዱ እናደርጋለን። እርድ የሚያስፈልገን 3 የሾርባ ማንኪያ እርድ ነው። 3 የሾርባ ማንኪያ እናደርጋለን። ከዛ በኋላ ደግሞ የምናደርገው ምንድነው? ቅደም ተከተሉ እናንተ እንደፈለጋችሁ ማድረግ ይቻላል። ዝንጅብል ነው። አንድ የሾርባ ማንኪያ ዝንጅብል ያስፈልገናል። ከዛ በመቀጠል ደግሞ የምናደርገው ምንድነው? ቁንዶ በርበሬው ነው። እሱም አንድ የሾርባ ማንኪያ ቁንዶ በርበሬ እናደርጋለን። ከዛም በኋላ የቀረው ምንድነው? ቀረፋ ነው። አንድ የሾርባ ማንኪያ ቀረፋ እናደርጋለን ማለት ነው። እዚህ እያደረግን እየበጠበጥን ማለት ነው። በደንብ እንቀላቅላቸዋለን። ይሄን ይመስላል ማለት ነው። ከዛ በኋላ ጠጣት በምንፈልግበት ጊዜ ግማሽ የሻይ ማንኪያ በማድረግ እየጨመርን ከቻልን በቀን 2 ጊዜ ወይ 3 ጊዜ አድርገን እንጠጣለን ማለት ነው። ይህን ነገር ስንጠቀም ከምግብ በፊት ከ2 ሰዓት በፊት መሆን አለበት ወይ ከበላን በኋላ ከ2 ሰዓት በኋላ ማለት ነው፣ ቶሎ እንዲሰራልን። እርግጠኛ ነኝ ልንገራችሁ በ5 ቀን ውስጥ በጣም ትልቅ ለውጥ ያላችሁ። በተለይ እንቅልፍ እምቢ ለሚላችሁ በደንብ እንቅልፍ ትተኛላችሁ። በጣም ብዙ ነገር ነው ይሄ ነገር የሚጠቅማችሁ፣ ሞክሩት። በጣም ቀላል ነው ለማዘጋጀት። እርድ እንዴት እንደሚዘጋጅ ከፈለጋችሁ ደግሞ ቻናሌ ላይ ታገኛላችሁ። እሱን ተመልከቱ። በጣም አመሰግናለሁ። ሞክሩት፣ በርቱ፣ በጤና ቆዩልኝ። አመሰግናለሁ። ደህና ዋሉ።